በተለምዶም ሆነ በተፈጥሮ ህፃን ልጆች የሚገኙትና የሚወለዱት ከእናት ማህፀን ነው። ከሌላ ቦታ አልለመድንም፣ እስከዛሬም ሰምተን አናውቅም። ነገር ግን ይህንን አዲስ ቴክኖሎጂ ላስተዋውቃችሁ፣ EctoLife ይባላል።
Introducing EctoLife, the world's first artificial womb facility.
EctoLife ማለት ህፃናትን ያለ እናት ማህፀን መውለድ ወይም ደግሞ መፍጠር የሚያስችል ቴክኖሎጂ። በዚህ ቴክኖሎጂ ህፃናትን የሚፈጥሩት ወይም ደግሞ የሚወልዱት Growth Pod በሚባል ህፃናት መፈብረኪያ ብንለው ይቀላል። ማብራሪያቸው ላይ እንዲህ ይላል። EctoLife is a concept that offer parents to produce። Produce የሚለውን ቃል የአማርኛ አቻው ማምረት ይለዋል። ስለዚህ ይሄንን ቴክኖሎጂ ተጠቅማችሁ ህፃናትን ስታገኙ ወይም ደግሞ ህፃናትን ስትፈጥሩ እየወለዳችሁ ሳይሆን እያመረታችሁ ነው። እናም ይሄ EctoLife የተባለው አዲስ ቴክኖሎጂ Elite package የሚባል አለ። በዚህም ፓኬጅ ውስጥ የልጃችሁን intelligence ወይም ደግሞ የአይምሮ ብቃት፣ ቁመት፣ ጸጉሩን፣ የአይኑን ቀለም፣ የሰውነቱን ጥንካሬ፣ even የሰውነቱን የቆዳ ቀለም መምረጥ ትችላላችሁ። ስለዚህ ቴክኖሎጂ ብዙ ብዙ በዚህ ቪዲዮ ላይ እንነጋገራለን። ወደ ቪዲዮ ከመግባታችን በፊት ግን ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ እና የደወል ምልክቷን በመጫን የቻናል አባል ይሁኑ እላለሁ። በመግቢያ ላይ እንደነገርኳችሁ ይህ አዲስ ቴክኖሎጂ EctoLife የሚል ስያሜ አለ። እናም የዚህ EctoLife የሚባለው ነገር መስራቾችና ባለቤቶች እንደሚናገሩት ከሆነ ይሄ ነገር በጣም ብዙ ጥቅሞች አሉት። ከጥቅሞችም ውስጥ በቀጣይ መዘረዝርላችሁ ጥቂቶቹ ናቸው ብለው ያስቀመጡት ናቸው። መውለድ ለማይችሉና ማህፀናቸውን በካንሰርም ሆነ በሌላ በሽታ ላስወጡ ሰዎች ልጅ የሚያገኙበት መንገድ ነው ይላሉ። ከዛም ባለፈ ደግሞ የህዝብ ቁጥራቸው እየመነመንና እየቀነሰ ላስቸገራቸው ሀገሮች ፍቱን መፍትሄ ነው ብሎ መከራከሪያ ያቀርባሉ። ከእነዚህም ሀገሮች ውስጥ እንደ ምሳሌ ያነሱት ጃፓን፣ ቡልጋሪያና South Korea ናቸው። ከዚህም አለፍ ሲል ደግሞ ሴቶች በወሊድ ወቅትና በእርግዝና ወቅት ላይ የሚያጋጥማቸውን ስቃይና ህመም ያስቀራል ይላሉ። ሌላኛው ጥቅም የሚሉት ደግሞ የጽንስ መጨናገፍ ሆነ ምንም አይነት በጽንስ ላይ የሚደርስ ጉዳት በዚህኛው ቴክኖሎጂ ሙሉ ለሙሉ ይወገዳል ነው። EctoLife የሚባለው ነገር አንድ ራሱን የቻለ facility ነው። በአንድ facility ም ውስጥ 75 ላቦራቶሪዎች ይገኛሉ። አንድ ላቦራቶሪ ውስጥ 400 Growth Pod የሚባሉ ወይም ደግሞ artificial ማህፀኖች ይኖራሉ። እንደነገርኳችሁ አንድ facility ውስጥ 75 ላቦራቶሪዎች አሉ። እናም አንድ ላቦራቶሪ 400 artificial ማህፀኖች የሚኖሩት ከሆነ እንደ facility ደግሞ አንድ facility 30 ሺህ artificial womb ወይም ደግሞ growth pod ኦች ይኖሩታል። አንድን ህፃን ልጅ ለመውለድ ወይም ደግሞ በትክክለኛው እነሱ በሚጠቀሙት ቋንቋ produce ለማድረግ፣ ለማምረት አንድ ዓመት ይፈጃል። እናም ይሄ facility እንደታቀደለት ከሆነ በአመት 30 ሺህ ህፃናትን የሚያመርት ይሆናል። ይህንን ነገር የሆነ ቦታ አውቀዋለሁ ካላችሁ አልተሳሳታችሁም። Matrix ፊልም ላይ ተመሳሳይ ነገር ተመልክታችኋል። እነዚህ artificial ማህፀኖች ወይም ደግሞ growth pod የሚባሉት infection free ናቸው። Infection free ያደረጋቸውም የሚሰሩበት material ኦች የትኛውም አይነት germ እነሱ ላይ እንዳይጣበቅ ማድረግ ስለሚችል ነው። እነዚህ እያንዳንዱ growth pod የሚባሉ ነገሮች የራሳቸው sensor አላቸው፣ የልጃችሁን ሁኔታ የምትቆጣጠሩበት። ከዛ በተጨማሪ ደግሞ የልጃችሁን ሁኔታና ጤንነት እያንዳንዱንም እንቅስቃሴ የምትከታተሉበት screen አለው። ከ screen ኑ አለፍ ስትሉ ደግሞ የልጃችሁን አጠቃላይ data ና ሁኔታ በእጅ ስልካችሁ መከታተል ትችላላችሁ። እነዚህ ልጆቻችሁ የሚያድጉበት growth pod የሚባለው ነገር speaker ም አለው። እንደ ሰውኛ አንድ ህፃን ልጅ ማህፀን ውስጥ እያለ የአባቱን ድምፅና የእናቱን ድምፅ መለየት ይቻላል የሚባል ነገር አለ። ከዛም አለፍ ሲል ደግሞ አንዳንድ ቃላቶችን መስማትና መልመድ ይችላል ይባላል። እናም በእነዚህ growth pod የሚባሉ ነገሮች ላይ የተገጠሙት speaker ኦች ይሄንን ኮፒ ለማድረግ ነው። ልጆቻችሁ የሚሰሙትን ሙዚቃ ስልካችሁ ላይ ባለው application መምረጥ ትችላላችሁ፣ list ማውጣት ትችላላችሁ። ከዛም አለፍ ሲል ደግሞ ስልካችሁን እንደ mic ተጠቅማችሁ growth pod ውስጥ ያሉትን speaker ደግሞ እንደ speaker ነት ተጠቅማችሁ ለልጃችሁ ቀጥታ መዝፈን ትችላላችሁ፣ ማናገርም ትችላላችሁ። ይህንን ነገር ስነግራችሁ በጣም እንደለፉበትና እንደተጣበቡበት ይገባችኋል። አንዲት እርጉዝ ልጇን በማህፀን ውስጥ ስትሸከም የልጇን እንቅስቃሴ ሲንፈራገጥ፣ ሲማታና እግሩን ሲሰነዝር ሆዷ ውስጥ ይሰማታል። እንዲሁም በዚህ growth pod ልጇን የምትወልድና ያዘዘች አንዲት ሴት ይህንን ስሜት ማግኘት ትችላለች። ይህንን ስሜት ማግኘት የምትችለው ለዚህ ተብሎ በልዩ መልኩ በተሰራና በተዘጋጀ ልብስ። የሰው ልጅ በእናቱ ሆድ ውስጥ እያለ በእትብት በኩል ከእናቱ ምግብን ያገኛል። በዚህኛው ቴክኖሎጂ ደግሞ አንድ ህፃን ልጅ ምግቡን የሚያገኘው ከሁለት ባዮሪያክተሮች ነው። የመጀመሪያው ባዮሪያክተር ስራ ለህፃኑ ተመጣጣኝ ምግብ እያዘጋጀ ህፃኑን መመገብ ነው። የሁለተኛው ባዮሪያክተር ስራ ደግሞ ከህፃኑ የሚወጣውና የሚወገደውን ነገር እያስወገደ ከዛም ላይ recycle እያደረገ ተመልሶ ያንን ነገር ለጥቅም ማዋል ነው። በጣም የሚያስቀው ነገር ይሄ EctoLife የሚባለው ጉዳይ Elite package አለው። Elite package ስትገዙና ለዚህ ነገር subscribe ስታደርጉ የራሳችሁ የሆነ የተለየ modification ወይም ደግሞ ጂናችሁን እንደፈለጋችሁ edit ማድረግ ትችላላችሁ። በነገራችን ላይ ይሄ የሚወለደው ልጅ ሙሉ ለሙሉ የእናንተን ዘረመል ነው የሚይዘው። በመግቢያው ላይ እንዳልኳችሁ በዚህኛው Elite በሚባለው ፓኬጅ ላይ የልጃችሁን intelligence ወይም ደግሞ የአእምሮ ብቃት፣ ቁመት፣ ጸጉር፣ የአይን ቀለም፣ የሰውነት ጥንካሬና አለፍ ሲልም የቆዳ color መምረጥ ትችላላችሁ። ስለዚህ ገንዘብ ስላላችሁ ብቻ ከሌላው ማህበረሰብና ከሌላው ሰዎች ልጆች የተለየ ልጅ ሊኖራችሁ ይችላል ማለት ነው። በአእምሮ የበለጸገ፣ ቁመቱ ለግላጋ፣ ጸጉሩ የሚያምርና ለስላሳ የሆነ፣ አይኑ የሚያምር፣ ጠንካራ፣ ጤነኛ የሆነና የቆዳ ከለሩ የሚያምር፣ ውበቱም ደምግባቱም የሚያማልል አይነት ልጅ መውለድ ወይም ደግሞ ማምረት ትችላላችሁ። አሁን ብዙዎቻችሁ ላይ አንድ ጥያቄ ሊፈጠር ይችላል ብዬ አስባለሁ። ልጁ እንዴት ነው የሚወለደው ወይም እንዴት ነው delivery የሚደረግ? ልጃችሁን የምትወልዱት በጣም በቀላሉ አንድ button በመጫን ነው።
The delivery process is smooth, convenient, and can be done with just a push of a button.
ስለዚህም ሳይንቲስቶቹ ከጥቅሞቹ አንዱ ነው ብለው ያስቀመጡት እናት በመውለጃዋ ወቅት የምትሰቃየው ስቃይ ይቀራል ማለት ነው። በጣም የሚያስቀው ነገር ልጃችሁን ስትወልዱና ልጃችሁን በምትቀበሉበት ወቅት ላይ DNA test አድርጋችሁ የእናንተ biological ልጅ እንደሆነ አረጋግጣችሁ ነው የምትወስዱት። በዚህ facility ውስጥ መብራት ቢጠፋ ወይ የኃይል መቆራረጥ ቢያጋጥም የሚለው ጥያቄ ሌላኛው መነሳት ያለበት ጥያቄ ነው። እናም እንደ ሳይንቲስቶቹ ገለጻ ከሆነ ይሄ facility ከፀሐይ ብርሃንም ከነፋስም ኃይል ስለሚያገኝ እነዛ ነገሮች እስካልተቋረጡ ድረስ የትኛውም አይነት የኃይል መቆራረጥ አያጋጥመው። ከማህበረሰቡ ተለይታችሁ በዚህ መልኩ ልጃችሁን ማሳደግ ፈልጋችሁ ደግሞ ከተለዩትም ሰዎች ድጋሚ መለየት ከፈለጋችሁ እነዚህን growth pod ኦች ገዝታችሁ እቤታችሁ ልጃችሁ መፍጠር ወይም ደግሞ ማሳደግ እናም ማምረት ትችላላችሁ። ከእናንተ የሚጠበቀው በቂ ገንዘብ ይኖራችሁ አንዱን growth pod ገዝታችሁ እቤታችሁ አስቀምጣችሁ ለዛ ነገር የሚያስፈልገውን ነገር ማሟላት ብቻ ነው። ይሄ growth pod ወይም ደግሞ ይሄ ቴክኖሎጂ ሙሉ ለሙሉ concept ነው ወይም ደግሞ አሁን ላይ በተግባር ላይ ያለ ነገር አይደለም። የዚህ ቴክኖሎጂ ባለቤት ወይም ደግሞ የዚህ ሀሳብ ጠንሳሽና አመንጭ የሆነው ፕሮዲውሰር፣ ፊልም ሰሪና ሳይንቲስት የሆነው ሀሽም አልጋሂሊ ነው። እሱ እንደሚናገረው ከሆነ ይሄ ነገር concept ይሁን እንጂ በዚህ ቴክኖሎጂ ላይ የሚጠቀሟቸው እያንዳንዱ ነገር የተሞከረና ስራ ላይ ያለ ነገር፣ አሁን ላይ የሚቀራቸው ሁሉንም ነገር በአንድ ላይ አምጥቶና ገጣጥሞ እንደ facility አንድ prototype መገንባት ብቻ ነው። ያስፈራል። የሰው ልጅ እንደ ሰው ልጅ ወዴት እየሄደ እንደሆነ ግራ ያጋባል። ስለ እንደዚህ ጉዳዮች ስናነሳ ይሄ ብቻ አይደለም በዚህ ዙሪያ ላይ የሚሰራ ቴክኖሎጂ። የቴስላና የትዊተር CEO የሆነው ኢሎን መስክ ራሱ አይምሮ ውስጥ የሚቀበር ኒውራሊንክ የሚባል chip እያበለጸገ እንደሆነና በቀጣዩ ዓመት ወደ ስራ እንደሚገባ ገልጿል። በቀጣይ ቪዲዮ ላይ ስለዚህ ስለ ኒውራሊንክ የማወራችሁ ይሆናል። ይህንን ሀሳብ እንዴት ተመለከታችሁት? እኔ በበኩሌ አልደግፈውም። ነገር ግን የዓለም መጨረሻ ቀርቧልና እንደዚህ አይነት ነገሮችን መስማትና መመልከት እየተለመደ የሚመጡ ጉዳዮች ይሆናሉ። ይህ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በቀጣይ የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ subscribe በማድረግና የደወል ምልክቷን በመጫን የቻናል አባል ሁኑ እላለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።